ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። የዘወትር አክብሮት ግብዣችን በያላችሁበት ይድረስ ብለናል። ግንቦት 1 ቀን 2014 ዓ.ም ዕለተ ሰኞ ላይ እንገኛለን። የዕለቱ የመረጃ ቅኝታችን እነሆ ሰዓቱን ጠብቆ መጥተዋል። በዕለቱ የመረጃ ጥንቅራችን የምናጋራችሁን አበይት ጉዳዮች እንደሚከተለው እናስተዋውቃችሁ። የጠቅላይ ሚኒስትር አብይ አህመድ መንግስት ዘመናዊ የጦር መሳሪያዎችን ከሰሞኑ በእጁ ማስገባቱ ተሰምቷል። የባህር ማዶ በተለይም የባህረ ሰላጤው መገናኛ ብዙኃን በጉዳዩ ዙሪያ ያሰፈሩትን ዘገባ እናጋራችኋለን። ሌላኛው የመረጃ ቅኝታችን አካል ደግሞ ህወሓት በትላንትናው ዕለት በኤርትራ ላይ ከፍቶታል የተባለው ጦርነትን ይመለከታል። 13,000 ታጣቂዎችን ደምስሻለሁ የኤርትራ ደህንነት ቢሮ መረጃ ነው። የኤርትራ ከባድ መሳሪያ የህወሓት ጦር ወደኋላ እንዲፈረጥጥ ምክንያት እንደሆነው የአራት ኪሎ ሰዎችም ጭምር በጉዳዩ ላይ ምስክርነት ሰጥተዋል። ህወሓት ወልቃይትን ሲያማትር በባድመ ተወቀጠ ስለተባለው የህወሓት ጦር ጉዳይ ዘገባዎችን ዋቢ አድርገን መረጃ ቅኝታችን የምናጋራችሁ ይሆናል። ሌሎችም ጉዳዮች በዕለቱ የመረጃ ቅኝታችን የምንዳስስ ይሆናል። እንደተለመደው እንድትሰሙን አብራችሁ እንድትቆዩ የዘወትር አክብሮታዊ ግብዣችን ነው። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ሸገር ታይምስንም subscribe አድርጋችሁ ወዳጅነታችሁን አጠናክሩ ብለናል። ወደ ቀዳሚው ጉዳያችን እናምራችሁ። የጠቅላይ ሚኒስትር አብይ አህመድ መንግስት ከሰሞኑ ዘመናዊ የሚባሉ የጦር መሳሪያዎችን በእጁ እንዳስገባ መረጃዎች ጠቁመዋል። የባህረ ሰላጤው መገናኛ ብዙኃን ባሰፈሩት ዘገባ የኢትዮጵያ ሀገር መከላከያ ሰራዊት እነዚህን የጦር መሳሪያዎች በእጁ እንዳስገባ ታማኝ የመረጃ ምንጮቻችን ነግረውናል። ከዚህ ባለፈም የተረጋገጠ ማስረጃ በእጃችን ላይ አለ ሲሉ ጽፈዋል። በሀገር ውስጥና በባህር ማዶ በተለይም በጎረቤት ሀገራት የሚታዩ የጸጥታ ስጋቶችን በተመለከተም የኢትዮጵያ ሀገር መከላከያ ሰራዊት አዳዲስ ኦፕሬሽኖችን ሊያካሄድ እንደሚችል ነው ዘገባዎች የሚያሳዩት። የጆርዳን ታይምስን ዘገባ ላብነት እናጋራችሁ። የባህረ ሰላጤ መረጃ ምንጭ የሆነው ጆርዳን ታይምስ ከሰሞኑ ባሰፈረው ዘገባ የኢትዮጵያ መከላከያ ሰራዊት ምናልባትም መልሶ ወደ ውጊያ ሊገባ ይችላል ባይ ነው። ዘገባው ከቀይ ባህር ዳርቻዎች ቃረምኩት ባላቸው መረጃዎች ላይ ተመስርተው በአዳዲስ የሰው ኃይል፣ የጦር መሳሪያዎች እንደዚሁም የጦር መሪዎች እየተደራጀ የሚገኘው የኢትዮጵያ ሀገር መከላከያ ሰራዊት ከባህር ማዶ ተጨማሪ ሰው አልባ ድሮኖችን ጨምሮ ተዋጊ ጀቶችን ወደ ሀገር ቤት በዚህ ሰሞን አስገብቷል ሲል ነው በዘገባው ያተተው። ለአብነት ያክል ይላል የጆርዳን ታይምስ ዘገባ፣ ለአብነት ያክል የኢትዮጵያ መከላከያ ሰራዊት በእጁ እንዳስገባ በመረጃ አስደግፈው ያቀረባቸው የጦር መሳሪያዎች በቱርክ መከላከያ ሚኒስቴር ስር ተገጣጥሞ በተለያዩ ዓለም ሀገራት ላይ የተመሰከረለትና በዚህ ሰዓት በዩክሬን ሩሲያ ውጊያ ላይ ጥቅም ላይ እየዋለ ይገኛል የተባለለትን ቱርክ ሰራሹ ባይራክተር 32 ድሮንና ተጨማሪ ተዋጊ ጀቶች ወደ አዲስ አበባ ሳይገቡ አልቀሩም ይላል የጆርዳን ታይምስ ዘገባ። ለሀተታው እንደ መረጃ ምንጭነት የተጠቀመው የሞሳድና የሲአይኤን ፍንጮች እንደሆነ የሚገልጸው ጆርዳን ታይምስ እነዚህ ዘመናዊ ትጥቆች የሀገሪቱን ጦር በእጅጉ ሊያጠናክሩት ይችላል ባይ ነው። ከዚህ በፊት በግዙፍ የማሰልጠኛ ካምፖች ሲሰለጥኑ የነበሩ በመጀመሪያው የኢትዮጵያ ሀገር መከላከያ ሰራዊት የክተት አዋጅ ጥሪ የተመዘገቡ ወታደሮች እስካሁንም ማሰልጠኛ ውስጥ የሚገኙ ምልምል የሰራዊት አባላት ሰሞኑን ስጋት አንዣቦባቸዋል ወደ ተባሉ የግጭት ቀጠናዎች እንደተሰማሩም መረጃው አለ ባይ ነው። ለዚህ ደግሞ የአማራ፣ ቤኒሻንጉልና ኦሮሚያ ክልል አካባቢዎችን እንደ ማሳያ አንስተዋል። በቤኒሻንጉል ጉሙዝ ክልል ውስጥ የታየውን የጸጥታ ስጋት ለማርገብ ተጨማሪ የኢትዮጵያ መከላከያ ሰራዊት መግባቱን የዘገበ ሲሆን በአማራ ክልል በሁመራ ግንባር ወደር የማይገኝለት የኢትዮጵያ ሀገር መከላከያ ሰራዊት ሰፍሮ በተጠንቀቅ እየተጠባበቀ እንደሚገኝ ነው ያተተው። በሁመራ በኩል የታየውን የኢትዮጵያ ሀገር መከላከያ ሰራዊት ወታደራዊ አሰላለፍ በተመለከተ ከሱዳን ወታደራዊ መኮንኖች መረጃው አለኝ ጠይቄያለሁ የሚለው የጆርዳን ታይምስ ዘገባ ኢትዮጵያ ከሰሞኑ የምታደርጋቸውን እንቅስቃሴዎች በተመለከተ ሱዳን ምን እያሰበች ነው የሚል ጥያቄ ነበረ ወደ ካርቱም ሰዎች አቅርቤያለሁ የሚለው። ኢትዮጵያ በዚህ ሰዓት ከሱዳን ጋር የመዋጋት ፍላጎት እንደሌላት የካርቱም መከላከያ መኮንኖች ነግረውኛል የሚለው ይኸው ዘገባ ምናልባትም ወቅታዊ ዝግጅቶቹ በሀገር ውስጥ የሚታዩ ስጋቶችን ለማርገብ ሳይሆን እንደማይቀር እናምናለን ባይ ናቸው የሱዳን ጦር መሪዎች ለጥያቄው በሰጡት ምላሽ። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ በተለያዩ የሀገሪቱ ክፍሎች ተዘዋውረው ከጦር መኮንኖች እንደዚሁም ከመከላከያ ሰራዊት አባላት ጋር ቆይታ እያሳለፉ እንደሚገኙ የሚታወቅ ሲሆን አንዳንድ የዲፕሎማቲክ ምንጮች እንደሚናገሩት ደግሞ ስጋቶች ይታያሉ ባይ ናቸው። በተባበሩት አረብ ኤምሬትስ የኢትዮጵያ ባለሙሉ ስልጣን አምባሳደር የሆኑት ሱሌማን ደደፎ ህወሓት ለዳግም ወረራ በምዕራብ፣ በምስራቅና ወደ ኤርትራ በኩልም ዝግጅት እያደረገ እንደሆነ ከተናገሩ በኋላ መረጃውን በርካታ የባህረ ሰላጤ መገናኛ ብዙኃን እንዲጋሩት በኢትዮጵያም ቀልብ እንዲገዛ ያደረገው ጉዳይ ነው። ትላንት የኤርትራ ደህንነት ቢሮ ያወጣው መረጃ ተከትለው ዛሬ ከቢቢሲ ማመሳከሪያ ተገኝቷል። ጉዳዩም እውነት ሆኖ ተገኝቷል። የአራት ኪሎ ሰዎች ሳይቀር የመሰከሩለት የህወሓትና የኤርትራ የትላንት ምሽቱ እልህ አስጨራሽ ውጊያ ምን ይመስላል? በተከታዩ መረጃ እናጋራችሁ። ህወሓት ቀጥተኛ ጦርነት በኤርትራ ጦር ላይ ትላንት ከፍቶ እንደነበረ መረጃዎች ያሳያሉ። የኤርትራ የደህንነት ክንፍ የሆነው የጥናትና ምርምር ተቋም 13,000 የህወሓት ታጣቂዎችን በትላንቱ ለአጭር ሰዓት የተካሄደ ነገር ግን እልህ አስጨራሽ ጦርነት ደምስሻለሁ ባይ ነው። የኤርትራ ከባድ መሳሪያዎች የህወሓትን ጦር ወደኋላ እንዳስፈረጠጠውም የአራት ኪሎ ሰዎች ጭምር ለቢቢሲ አረጋግጠዋል። መረጃዎቹ እንደሚያሳዩት ህወሓት ወልቃይትን ሲያማትር በባድመና በራማ እንዲወቀጥ ሆኗል። የኤርትራ ደህንነት ክንፍ ከሰሞኑ ባወጣው መረጃ በትላንትናው ዕለት ህወሓት ኤርትራ ላይ ቀጥተኛ ጦርነት በመክፈት ከባድ ውጊያ እንደተካሄደ የሚያትት ነው። በዚህ ጦርነት ከባድ የሚባሉ የጦር መሳሪያዎች ጥቅም ላይ መዋላቸውን የተነገረው የኤርትራ ደህንነት ክንፍ ባወጣው መረጃም በሁለት ግንባሮች በተካሄደው በዚህ ውጊያ 13,000 የህወሓት ታጣቂዎችን ደምስሰናል በሚል የኤርትራን መከላከያ ሰራዊት ዋቢ አድርጎ በዘገባው አትተዋል። ህወሓት በራማና በባድመ በኩል የከፈተው ውጊያ የኤርትራን ነጻነት ቀን ለማደብዘዝ ያለመ ነው ሲልም የደህንነት ቢሮ መረጃ በማህበራዊ ትስስር ገጹ ላይ አስፍሯል። ለህወሓት ቅርብ ነው በሚል በርካቶች የሚወቅሱት የቢቢሲ ዘገባ በበኩሉ የትግራይ ኃይሎች ከኤርትራ ጋር አዋሳኝ በሆኑት አካባቢዎች ላይ የከባድ መሳሪያ ጥቃት ከፍተው ለአጭር ጊዜ የቆየ ወታደራዊ ግጭት መካሄዱን ታማኝ ምንጮች አረጋገጡልኝ ይላል። ጥቃቱ ተፈጸመ የተባለው እሁድ ሚያዝያ 30 ቀን 2014 ዓ.ም ሲሆን በራማና በባድመ አካባቢ ባለው የኤርትራ ጦር ላይ እንደተከፈተ የተነገረ ሲሆን ጥቃቱን ተከትሎ በትግራይ ኃይሎችና በኤርትራ ጦር መካከል የተኩስ ልውውጥ እንዲደረግ ግድ ብለዋል። መቀሌ የሚገኙ የዘገባው ምንጮች ገለጹልኝ የሚለው ቢቢሲ ክልሉ ከኤርትራ ጋር በሚዋሰንበት ድንበር አካባቢ ግጭት ተቀስቅሶ እንደነበረ አረጋግጦልኛል ባይ ነው። ስማቸው እንዳይጠቀስ የፈለጉና ለዘገባው አስተያየታቸውን የሰጡ የኢትዮጵያ ከፍተኛ ባለስልጣን በበኩላቸው የከባድ መሳሪያ ጥቃቱ ከትግራይ ኃይሎች በኩል መከፈቱን ተከትሎ በአካባቢው ውጊያ ተካሂዷል ሲሉ አረጋግጠዋል። ነገር ግን የተኩስ ልውውጡ ለአጭር ጊዜ ብቻ የቆየ መሆኑና ከፍተኛ ቁጥር ያለው እግረኛን ያላካተተ በከባድ መሳሪያ የተደረገ ውጊያ እንደነበር ነው የአራት ኪሎ ምንጭ ለዘገባው ያስረዱት። የከባድ መሳሪያ ጥቃቱን ተከትሎ ለአጭር ጊዜ በተደረገው የተኩስ ልውውጥ የትግራይ ኃይሎች ወደ ኋላ ፈግፍገው ውጊያውም ቆሟል ሲሉም ባለስልጣኑ ተናግረዋል። እኚህ ስማቸውን ያልገለጹ ባለስልጣን አክለውም ይህ ጥቃት የህወሓትን ተንኳሽ ባህሪ የሚያሳይ ነው ሲሉ ለዘገባው አስረድተዋል። የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ባሳለፍነው ሳምንት ለዓለም አቀፍ ተቋማት በጻፉት በርከት ያለ ደብዳቤ በሰሜን ኢትዮጵያ ላለው ጦርነት አስቸኳይ መፍትሄ በማፈላለግ እንዲያግዟቸውና በትግራይ ላይ ተጥሏል ያሉት ከበባ እንዲያበቃ ካልተደረገ ሌላ አማራጮችን ለመፈለግ እንደሚገደዱ ገልጸው ነበረ። ነገር ግን ይህ አማራጭ ያሉት የዶክተር ደብረጽዮን ገብረ ሚካኤል ማሳሰቢያ ምን እንደሆነ በዚህ ደብዳቤ ላይ አልተብራራም። ባሳለፍነው ቅዳሜ ጠቅላይ ሚኒስትር አብይ አህመድ ወደ ሰሜን ኢትዮጵያ በምዕራብ አካባቢ ተጉዘው የኢትዮጵያ መከላከያ ሰራዊትን ዝግጁነት መጎብኘታቸው የሚታወስ ሲሆን የህወሓትን ወቅታዊ ዝግጅት ለመገምገም የታሰበ ጉብኝት ነው በሚል በበርካቶች ዘንድ ግምት ተሰጥቶታል። በራማና በባድመ በኩል ተካሂዷል ስለተባለው ውጊያ ከህወሓት በኩል ይፋዊ መግለጫ ያልተሰጠበት ሲሆን የኤርትራ ደህንነት ክንፍ 13,000 የህወሓት ታጣቂዎችን ደምስሻለሁ ስላለ ጉዳይም ከመቀለ በኩል እስካሁን ድረስ ምላሽ ሲሰጠው አልታየም። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe እያደረጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን የዘወትር አክብሮታዊ ግብዣችን ነው።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።